ሰላም ጤና ይስጥልኝ። ውድና የተከበራችሁ በዓለም ዳርቻ ያላችሁ ውድ ኢትዮጵያውያን እንደምን አላችሁ? እንደምን እስከ ሰዓት ድረስ ደረሳችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። የምታውቁኝ ታውቁኛላችሁ፣ የማታውቁኝ ደግሞ መቲ ጎንደሬዋ ነኝ። እንግዲህ ዛሬ አለሚቱ ጎጃሚዋ ጥያቄ ጠይቃኝ ነበር። አንዳንድ ጥያቄዎች እነሱን ለመመለስ ነው የመጣው። በእርግጥ ጥያቄዎቹ ከተጠየቁ በጣም ቆይተዋል። ምን እንግዲህ ተሎ አልመለስኩም፣ ለእሱ ይቅርታ ጠይቃለሁኝ። አጠር አጠር እያደረኩ ለመመለስ ሞክራለሁ የምችለውን። በመጀመሪያ ግን አለሚቱ ቻናሏን share፣ like፣ subscribe በማድረግ አበረታቷት። ጥሩ ልጅና ለጥሩ ዓላማ የምትሰራ ስለሆነች ማለት ነው። እንግዲህ ወደ ጥያቄው ሲሄድ ከባድ ከባዱን አልመልስም። ወደ ጥያቄው ሲሄድ አንደኛ ጥያቄ መቲ ጎንደሬዋ ትክክለኛ ስም ማን ነው? የት ሀገር ተወለደች? ይላል። እንግዲህ ትክክለኛ ስሜ ውብድል ነው። ውብድል መንግስት ይባላሉ። በእርግጥ መቲም መታደል ነው የሚለው አባቴ የሚጠራኝ ስም ነው። ከዛ ተነስቼ ነው ውብድል የሚለውን ስም ብዙም ሰው አይገባውም ስነግረው እና ከዛ ተነስቼ ነው መቲ ያልኩትኝ። ከዛ በሚዲያ ነው እንጂ ትክክለኛ ስሜ ውብድል መንግስቴ ይባላል። ሌላኛው መቲ የት ሀገር ተወለደች ለሚባለው ኢትዮጵያ ደቡብ ጎንደር ነው የተወለድኩት ማለት ነው። ፎገራ ወረዳ ከምትባል አካባቢ። መቲ የት ሀገር ልጅ ነች? እድገቷ ምን ይመስላል ነበረ? ያው እንግዲህ ሀገሬን ተናግሬያለሁ። እድገቴ ደግሞ ገጠር እንደ ማንኛውም ሰው ጥጃ ጠብቄ እዛ ሩጬ ምን ብዬ ከብት ጠብቄ እንደዚህ እንደ ገጠር ልጅ አስተዳደግ ነው ያደግኩት ማለት ነው። ጥሩ ነው፣ እግዚአብሔር ይመስገን። ሌላኛው ደግሞ የትምህርት ህይወትሽ እንዴት ነበር? መንፈሳዊ በዓላማዊ? መንፈሳዊ የገጠር ልጅ ነን። እንደዚህ ብዙም ቤተክርስቲያን መሄድ የለም፣ እኔ አልሄድኩም ማለት እችላለሁ። የዓለማዊ ትምህርቴን ደግሞ እስከ አምስተኛ ክፍል ተምሬያለሁ። እግዚአብሔር ይመስገን አማርኛ አነባለሁ ማለት ነው እንጂ መንፈሳዊው እንደዚህ የገጠር ልጆች ሁላችንም እናውቀዋለን። አብዛኛውን ጊዜ ትላልቆቹ ነው እንጂ የሚሄዱ ልጆቹ አይሄዱም ነበር። አልሄድኩም፣ በቃ በዛ አልተማርኩም ማለት እችላለሁ። ያው መጥፎ ነገር እንዳናደርግ ስርዓት ያለው ልጅ እንደዛ እንደዛ እንባላለን እንጂ መንፈሳዊ እንደዚህ ብዙ እውቀቱ የለኝም፣ አልነበረኝም። እሺ መቲ ባለትዳር ነሽ? ትዳርሽስ ምን ይመስላል? ባለፍቅረኛ ነሽ? ፍቅረኛሽስ እንዴት ነበር? እንዴት ተጀመረ? ይላል። እኔ ባለትዳር አይደለሁም። ፍቅረኛ አለኝ አለኝ። እንዴት ተጀመረ ለሚለው ነገር ደግሞ እኔ ቤተሰቦቼ ነው ያስተዋወቁኝ። ልጁን ድሮ አላውቀውም። ያው አሁንም ገና አላገኘሁትም። እግዚአብሔር እንግዲህ ፈቅዶ አገኘዋለሁ ብዬ አምናለሁ። ግን ቤተሰቦቼ ያስተዋወቁኝ በቤተሰብ የመጣልኝ ነው። እስካሁን ጥሩ ነው። እንደዛ ነው የተጀመረ። ይህን ይመስላል ማለት ነው። ስለዚህ አለኝ። እግዚአብሔር መልካም ነው። እንግዲህ ሌላ ፍቅር ለአንቺ ምንድን ነው? ፍቅር ክርስቶስ ነው። ሁሉን ነገር መሆን ነው ፍቅር። ለሰውም ቢሆን ፍቅር ለእኔ ሁሉ ነገር ማለት ነው። እንደዚህ ብዬ ነው የምገልጸው። እንግዲህ ብዙ አገላለጽ ላይ ጎበዝ አይደለሁም። ከቤተሰብ ማለትም ከእናት ከአባትሽ ውጭ አብልጠሽ የምትወጂው ማንን ነው? ጥያቄ ፍቅረኛዬንና ትልቅ እህቴን አማረች ትባላለች። ሁለቱን በጣም እወዳቸዋለሁ ማለት ነው። በጣም። በሃይማኖት በጸሎት ለምነሽ ወይም ተስለሽ የተሰጠሽ የተደረገልሽ ነገር ምንድን ነው? ብዙ ነገር ተደርጎልኛል። እንደ ምሳሌ ቤሩት ሲሄድ የልጅ ልጅ አለበት ቤት፣ እኔ የአዲስ አበባ የእህቴ ቤት ልጅ ይሄ ስለነበረ በቃ እንደ ኢትዮጵያ አስተዳደግ መስሎኝ የውጭ ሀገር ልጆችም ልጅ አለበት ቤት ይሰጠኝ፣ የክርስቲያን ቤት ይሰጠኝ ብዬ ተሰልያለሁ። ሁለቱም ተደርጎልኛል፣ እግዚአብሔር ይመስገን ማለት ነው። ልጅ እያለሽ የማትረሺው ገጠመኝ ምንድን ነው? የው ልጅ ነኝ ልበል። የው ልጅ እያለሁ ወንድሜ የገረፈኝን አንድ ቀን አልረሳም። ትልቅ እህቴ ጋር ተጣልቼ ትልቅ እህቴን ደበደብኳት። አሁን በጣም እወዳታለሁ ያልኳት ማለት ነው። ገረፈና በለመጦ ነው የገረፈነ እንዳለ ጭኔ ላይ ሰንበር ሰንበሩ እስከ ብዙ ጊዜ ነበረ። የመስቀል ነበር ደግሞ መስቀል ሽቦ ማታ ሊበራ ቀን ላይ ነው የተገረፍኩት። እኔ ከዛ ቀን ጠፍቼ ሄድኩኝ። አክስቴ ጋር ነው ሄድኩኝ፣ የሌላ ሰፈር ማለት ነው። ይሄን ነገር አልረሳውም። ሌላ ደግሞ አሁንስ የሚያስደስትሽ ስጦታ ወይም ብሰጥ ብለሽ የምትመኘው መቼ ነው? እኔ እንጃ ምንድን ነው የምፈልገው? ይሄን ጥያቄ እኔ እንጃ። ይሄን ብሰጥ ብዬ የምፈልገው ነገር የለም። ያው ሀገሬን ገብቼ በመንፈሳዊ ነገር ጠንካራ ብሆን ብዬ እግዚአብሔር አምላክ በቃ የቤተ ክርስቲያን አገልጋይ ቢያደርገኝ ልቦና ሰጥቶኝ ይሄን ብቻ እፈልጋለሁ ከእግዚአብሔር ዘንድ እንጂ ከሰው ይሄን ቢሰጠኝ ብዬ የምጠብቀው ነገር የለም። መቲ ስደት እንዴት ወጣሽ? ከሀገር ከወጣሽ ስንት ዓመት ሆነሽ? ከስደት የወጣሁት እንዲህ በቃ ሰዎች ሲሄዱ አይቼ ነው እንጂ ሲጀመር አረብ ሀገር የሚለው ነገር ራሱ አላውቀው ማለት ስሙን ራሱ ሁሉም አገር ኩዌት ነበር የምንለው። ዱባይ፣ ሳውዲ ምናምን ቤሩት እንደዚህ አላውቅም ነበር። እኔ እንትን የሚል ነበር የማውቀው ኩዌት በቃ እንዲህ ብቻ እንጂ አረብ ሀገር የሚለውን ስም በራሱ አላውቀውም ነበረ። ተማሪ ተብዬ ነበር፣ ተለምኜ ነበረ። ጥጋብ ነው ያስወጣኝ። በቃ እንዲህ ሰዎች ሲሄዱ አይቼ አልቸገረኝም፣ ምንም አላለኝም። ዝም ብዬ ብቻ መሄድ ፈለግኩና ሄድኩኝ። አየሁት። ሳውዲ አረቢያ 3 አመት ሰራው። ወደ ሀገር ቤት ሄድኩኝ። ተመልሼ 2 አመት ምናምን 1 አመት ከ8 ወር እንደዚህ ሰራው። ከዛ እንድመለስ እንደውም እኔ እዛ ስልክ የለኝም፣ ጓደኛ የለኝም፣ ቲቪ የለኝም፣ ብዙ ነገር አይቻለሁ እዛ ቤት እና ቤተሰብ እንድመለስ እንደውም አባትሽን አሞታል ነይ ተብዬ ነው በዛ ነው አውቀው ነው እነሱ እኔ እንድመለስ ማለት ነው። ምክንያቱም ሌላ ሰው በፌስቡክ በኢሞ ምናምን ቤተሰቦቻቸው ሲገናኙ ስለሚያዩ፣ እኔ ግን ምንም አልነበረኝም። በዛ ምክንያት ተመለስኩኝ። ከዛ ከኢትዮጵያ ደግሞ ወደ ዱባይ ለመሙላት ፈለግኩ። ግን ደግሞ እግዚአብሔር አልፈቀደውም። ፓስፖርቱን ሲሰጡት ለደላለው ቤሩት ሞላው። ቤሩት አሁን አምስተኛ ዓመቴ ነው። ስደት ሀ ብዬ የጀመርኩት 2005 እንደገባ ህዳር ላይ የዛ እዛ ጋር ጀምሬ እንግዲህ እስካሁን ድረስ ማለት ነው። ማለት ብሄድም ብመጣም ማለት ነው። 2 ወር ወይ አንድ ወር ብቀመጥ ነው ኢትዮጵያ እንጂ ብዙ አልቆየሁም ነበረ። የቱ ጋር ነበር ስደት ላይ ያስከፋሽ እና ያስደሰተሽ? ያስከፋኝና ያስደሰተሽ የተማርሽበት ነገር ምንድን ነው? ያስደሰተኝ ነገር የተማርኩት ልበል፣ የተማርኩት በቃ መንፈሳዊ ነገር ትንሽም ብትሆን ማለት ነው። እርግጥ ብዙ የለኝም፣ በዚህ ሰምቼ በዚህ ነው የማፈሰው። ቢያንስ ግን በቃ ሰዎችን መጉዳት ራሱ እንደሌለ ጥሩ ነገር ተምሬያለሁ። ብዙ ነገር ስለ መንፈሳዊ እኔ አባታችን ሆይ በራሱ እኔ አረብ ሀገር ነው ያወቅኩት ማለት ነው። ስለዚህ በመንፈሳዊ ነገር ጠንካራ ባልሆንም ቢያንስ ትንሽ ሰምቻለሁ፣ እግዚአብሔር ይመስገን። ያስከፋኝ በቃ የአንዳንድ ሰዎች ለምሳሌ የሆነ ጊዜ ላይ የሰራሁባት መዳሜ በጣም ኃይለኛ ነበረች። ሰራተኛ አይቀመጥባትም የምትለኝ ይሄን ነክታ ይሄና ግድግዳውን ነክታ ግድግዳው ድንጋይ ነው፣ ይሄ አይምሮሽ እና ግድግዳው አንድ ነው ትለኝ ነበር። ይሄ በጣም ሳስበው የሆነ በቃ በጣም ያስከፋኝ ነበረ። ይሄ ነው የተደሰትኩበትም። ያው በቃ በመንፈሳዊ ነገር በቃ ስለ ሀገር ጥቅም፣ ስለ ቤተሰብ ጥቅም ይህን አላውቅም ነበር። እንደ ኢትዮጵያ ልክ በእጅ የያዙት ወርቅ መዳብ ነው የሚባለው እንደዛ ነው። ስለዚህ ስደት መውጣቴ በቃ እነዚህ የመዳሞቹ ወይም ደግሞ ናፍቆቱ የቤተሰብ ናፍቆት ይሄን ከባድ ቢሆንም ግን ስለ ሀገርሽ፣ ስለ ቤተሰብሽ፣ ስለ ብዙ ነገር፣ ስለ ሃይማኖትም ያስተምራል። ስደት ትልቅ ትምህርት ቤት ነው ብዬ አምናለሁ። ላደለው ነው እንግዲህ እግዚአብሔር ላደለው። ለአንዳንዱ ደግሞ ነፍሱን የሚያጣ አለ ማለት በሰው ሀገር የሚያርፉ አሉ፣ ሰው ሀገር ተቀምጠው ቤተሰቦቻቸውን የሚያጡ አሉ። ይሄ ያለ ግን እኔ እግዚአብሔር ይመስገን ደህና ነኝ። በስራሽስ ምን አጋጠመሽ? ስደት ላንቺ ምንድን ነው? ይኸው እንግዲህ አሁን እንደተናገርኩት ጋር የተያያዘ ነው። እንግዲህ ብዙ ቤሩት ለሶስት ሰዎች ቤት ነው የገባው። መጀመሪያ ብፈተንም ሰዎች አስቸጋሪ ቢሆኑም ግን አሁን ላይ የአሁኑ ሰዎች ደስተኛ ነኝ፣ ጥሩ ናቸው፣ እግዚአብሔር ይመስገን። ስለዚህ ደስተኛ ነኝ፣ በቃ ተመስገን ነው። የሚማረር ህይወት አይደለም። ስደት ላይ የሆነሽ እህት ወንድም ወይም የእህት ልጅ ተወልደው አንቺ ሳታውቂያቸው ሲያወሩሽ በስልክ ምን ይሰማሻል? እኔ ሳሳለሁ ልጅ በጣም ነው የምወደው፣ በጣም ነው የምወደው ልጅ እና በጣም ያሳሱኛል። በቃ እዛ ተገኝቼ እቅፍ ባደርጋቸው ብዬ እመኛለሁ። እና አሉ ብዙ ወንድሜ አንድ ልጅ ወልዷል። አንዲቱ እህቴ አንድ፣ አንዲቱ ሁለት፣ አንዲቱ አንድ፣ ብዙ ልጅ ተወልዷል ማለት ነው። ታላቆቼ ሁሉም ወልደዋል እና እዛ ተገኝቼ እቅፍ ባደርጋቸው ብስማቸው ብዬ እመኛለሁ። በተረፈ ያው እግዚአብሔር ይጠብቃቸው፣ ያሳድጋቸው፣ ይውለዱ፣ ይክበዱ ዘመዶች። ከባለቤትሽ ወይም ከፍቅረኛሽ ጋር የተጣላሽበት የማይረሳ ቀን አለ? ከሁለታችሁስ ማን ነው ቻይ? አለ የማይረሳ ቀን ከፍቅረኛ ጋር እኔ እረፍቱ ወጥቼ ስመለስ የመከሩኝ ነው የሚመስል፣ ግን እረፍት ወጥቼ ስመጣ ጸባይ ሌላ ነው የሚሆን። እንዴት እንደሆነ አላውቅም። ዝም ብዬ ነጫነጫለሁ። መኪና ደግሞ ብዙ ስለማልሄድ ራሴን ያመኛል። ከዛ የተነሳ ነጫነጫለሁ። ብዙ ቀን ጠንካራ ጥሎችን ተጣልተናል። ቻይ ግን እሱ ነው። ኧረ እኔ ችሎ መቻል የሚባል የለኝም። ስለዚህ እሱ ቻይ ነው፣ እሱ ይችላል። የተጣላንባቸው ጊዜ አሉ፣ ግን ምክንያቱ ቀላል ነው። ምክንያቱም ምክንያት የለም ማለት ይቻላል። ግን በትልቁ ስልክ ዘግቼ ስልክ አጠፋፍቼ ሁሉም ነገር እኔ ደግሞ አንድ ሰው ሲጣላኝ ሁሉንም ነው የምዘጋና እንደዛ አድርጌ በጣም ያስከፋሁት ጊዜ ነበረ። ግን እኔ ይቅርታ ጠይቄያለሁ። ወደ ሶስት ጊዜ ምናምን ነው የመጨረሻ ደረጃ ላይ። ከዚህ በኋላ ጥፋት ማጥፋት የለም። ካጠፋው የመጨረሻ እድል ነው ያለኝ እና እኔ ነኝ ይቅርታ የጠየኩ፣ ያጠፋው እኔ ነኝ ማለት ነው። ቻይ ደግሞ እሱ ነው እና ይህን ይመስላል። ባለቤትሽን ወይም ፍቅረኛሽን በአንድ ቃል ግለጭው። የኔ ይብያለሁ። እሺ የኔ። ከምትወጂው ነገር ሶስት ዘርዝር እና ከምትጠይው ነገር ሶስት ዘርዝር። ከምጠላው ውሸት ከምጠላው ውሸት፣ ከምወደው ዱባ ምግብ ሊድ ወይኔ ምን እንደምጠቅስ እዚህ ጋር እንኳን እኔ እንጃ። ይሄ ከበድ ይላል። እኔ እንጃ። ሶስት ሶስት ምን ባንዲራዬ፣ ውይ የኢትዮጵያን ሰንደቅ ዓላማ በጣም እወዳለሁ። በጣም አብዝቼ የትማ ቦታ ሳይ በቃ የሆነ ነገር ነው ልዩ ስሜት አለኝ። ሰንደቅ ዓላማ ሀገሬ፣ እናቴ፣ እነዚህ እያዙልኝ። እሺ ከምግብ እጅ ያለው ዱባ በቃ ወደ ጎን ይሆንልኝ። እሺ ከምጠለው በቃ ውሸት፣ እኔ ውሸት አልወድም። ይሄንን እያዘልኝ ብዋሽም ያው ብዙ አይደለም ለማለት ነው። ምን አይነት ምግብ ትወጃለሽ? ይኸው እዚህ ጋር መጣልኝ። የምትጠይውስ ወይም የማትወጂው ምግብ ምንድን ነው? በጣም የምወደው ዱባ ነው። እሺ በተረፈ እኔ እግዚአብሔር ይመስገን ሁሉንም እበላለሁ። በጣም አብዝቼ የምወደው ዱባ ነው። ግን ይሄ ነው የምጠላው ብዬ የምለው የለኝም። ጥሩ ጨጓራ ነው ያለኝ እስካሁን ማለት ነው። ዩቲዩብ እንዴት ከፈትሽ? እንዴትስ መጣሽ? ምንስ ነው የምትሰሪበት? ወደ ኢትዮጵያ የመጣው የሆነ ጊዜ ላይ የማውቃቸው በአካል የማውቃቸው ልጆች ዩቲዩብ ላይ አሉ እኮ እና ጥያቄ እየተጠያየቁ እየዘመሩ ነው ምናምን ሲሉኝ፣ ኧረ እነሱ ዩቲዩብ ምናምን ብዬ ገባው።
ከዛ ገብቼ subscribe አድርጌ ደምሪ ምናምን ሲሉኝ ከዛ እኔም በዛው ገባሁ። ምንድን ነው ምን ይገኛል ስል ብር ያለው ስል አለው። ከዛ እኔ ያንን ብር አስቤ ነበረ። በቃ የቤተ ክርስቲያን አለች ገጠር ቤተ ክርስቲያን፣ በቃ ይሄን ግቢ አሰራበታለሁ ብዬ እንደዚህ የሚያለፋ አልመሰለኝም። እንደ ድንገት ነው የገባው። ሰራው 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 ስልክ እንትን ሆንኩኝ፣ monetize ሆንኩኝ። ከዛ ተዘጋብኝ። Copyright ይዞ ኑሮ እኔ ደግሞ አላስተዋልኩም። ተጠምጄ ነበር በስራ፣ በዛ ምክንያት ተዘጋብኝ። ከዛ ተስፋ ያለመቁረጥ አሁን ደግሞ ይሄን አዲስ ጀምሬያለሁ። እንግዲህ እግዚአብሔር ያውቃል። ምንስ ነው የምትሰሪበት? እንደ ማለት እንግዲህ ውጤታማ ሆኖ ገንዘቡን የተቸገሩትን ለመርዳት ሜዳ ላይ የሚቀመጡ የሉም። እነሱን አብዛኛውን ጊዜ በበዓል ጊዜ ነው እኛ እያሰብናቸው ያለ። ግን ባዘቦት ቀንም ምን ይበላሉ፣ ከየት ያመጣሉ የሚለውን ነገር ይህን አስበን እንረዳቸው ይገባል። ቤተክርስቲያን ሻማ ራሱ ብንገዛ፣ ጧፍ ብንገዛ እርዳታ ነው። ይህን አስቤ ነው የማስተላልፍበት ነገር ደግሞ መዝሙር፣ ግጥሞች እንደዚህ ካነበብኩት መንፈሳዊ ነገሮች ስብከትም ቢሆን ከአባቶችም ቢሆን ብቻ እነዚህም መንፈሳዊ ነገሮች ባስተላልፍበት ወደፊት ደስ ይለኛል። ግን እንደው ተሳስቼ ይሄን ባላስተላልፍበት ራሱ ሌላ ነገር ብለቅበት ራሱ ፈጣሪንና ያው ፈጣሪን እንኳን ተውት፣ ሁሌ እንዳስቀይም ነው ሰዎችን የሚጎዳ፣ ሰዎች የሚያስቀይም፣ ሰዎች የሚጎዳ ነገር አልለቅበትም፣ የማይጠቅም ነገር አልለቅበትም ማለት ነው። የማይጠቅም ባለቅ ራሱ የሚጎዳ አልለቅም ብዬ አስባለሁ። እንደዛ አስባለሁ። ዩቲዩብ መልካም ጎኑ መጥፎ ጎኑ ምንድን ነው? ጥሩ ጎኑ ሰዎችን በቃ ሰዎችን አውቄበታለሁ። ጥሩ ጥሩ ልጆችን፣ በጣም መልካም ወንድሞችን፣ መልካም እህቶችን በቃ አሉ ምርጥ ልጆች፣ እነሱን ያስተዋውቃል። መጥፎ ጎኑ ደግሞ በሌላኛው ከሌላ ያርቃል። እኔ አሁን ከዩቲዩብ ሳልጠቀም ሳለ ብዙ በሜሴንጀር በኢሞ በቃ ለደቂቃ ስጠፋ ኧረ የት ናት መቲ ብሎ ይጨነቁ ነበር። አሁን ከጠፋው የት ነው የምባለው? ዩቲዩብ ሁና ነው የሚሆነው። አንድ ነገር በሆነ ራሱ እሷ ላይ ሁና ወይ ዩቲዩብ ሁና ነው እንጂ የሚባል የሆነ ነገር ይሆናታል ብሎ የሚያስብ የለም። እሱ ነው። ሌላኛው ደግሞ በጎን እኔ ብዙ በፊት መንፈሳዊ ነገሮች ራሱ አንዳንድ ነገሮች በአይምሮ ይዝ ነበር። አሁን ግን ስብስብ ብዬ ዩቲዩብ ላይ ሆኜ ይሄን ነገር ያጠፉበታል። ከሰው በአንድ ቀን በአንድ ጎን ሰው ያራርቃል፣ በአንድ ጎን ደግሞ ከቤተሰብ ምናምን ቢያራርቅም ዩቲዩብ ላይ ሰዎች ታገኛለህ። ደግሞ ሌላኛው ሰዎችን ይሄን ነው ብዬ ያሰብኩት። ከዩቲዩብ ያገኘሽው መልካም ሰው ሁለት ወንድ ሁለት ሴት ጥቀሽ። ይቅርብ። በጣም ጥሩ ሰዎች አሉ፣ ከወንዶችም ከሴቶችም በጣም ጥሩ ልጆች አሉ ያገኟቸው። ከሌ ነው ብዬ ግን ለይቼ መጥራት አልችልም፣ ይለፈኝ። ቤተሰብ group ን እንዴት አየሽው? ቤተሰብ group ያው የዋህነት አለ፣ ጥሩ ጥሩ እና ግን እንዴት እንደምንጠቃቀም አልገባንም። መረዳዳቱ ላይ ማለት ራስ ወዳድ የለም። ይሄ እስቲ ለእኔ ልግባ ለእኔ ኑ ለእኔ ሁኑልኝ ባንልም ቤተሰብ group ግን እንዴት እርስ በርሳችን እንደምንጠቃቀም አልገባንም። ይሄ እዚህ ጋር ትንሽ ድክመት አለብን። ይህን ብናስተካክል፣ ከዛ ውጭ አሉ ጥሩ ጥሩ ልጆች ናቸው፣ የዋሆች ናቸው፣ ሀገራቸውን ሕዝብን የሚወዱ ናቸው ብዬ አምናለሁ። በመጨረሻም አመስግኝ ብትባይ ማንን ታመሰግኛለሽ? አመስግኝ ብባል በመጀመሪያ እግዚአብሔርን ነው። አምላኬን ሁሉን ያደረገልኝን እግዚአብሔርን አመሰግናለሁ። የተመሰገነ ይሁን። ከዛ እናትና አባቴ እነሱን በጣም አመሰግናለሁ። ምክንያቱም ሁሉን ነገር ነው የሆኑልኝ። ሁሉን ተማሪ ብለው እኔ በቃ አልማርም ብዬ ትቼ ሄጄ እዚህ ያለሁበት ያለው ብሰራ ደግሞ ገንዘቤን በስነ ስርዓት አስቀምጠው በቃ ሁሉ ሁለቱ ልዩ ናቸው ለእኔ በህይወቴ ውስጥ። ስለዚህ አመስግኝ ብባል ከእግዚአብሔር በታች እናትና አባቴ አመሰግናቸዋለሁ እላለሁ ማለት ነው። የመጨረሻ ጥያቄ፣ ኢትዮጵያ ስትገቢ ብሄድ ብለሽ የምትመኘው ሀገር የት ነው? አስተርእዮ ማርያም ጎንደር፣ ጎንደር ላሊበላ ብሄድ ብዬ እመኛለሁ። እግዚአብሔር አምላክ ፈቃድ ከሆነ። ከኢትዮጵያ ውጭ መኖር የምትፈልጊው ሀገር የት ነው? ምንም የትም አልፈልግም። ኢትዮጵያ ብቻ።
ኧረ እኔ የትም መኖር አልፈልግም ከኢትዮጵያ ውጭ። ሀገሬ ሀገሬ፣ ሞቴም ኖሮዬም እዛቸው ኢትዮጵያ ላይ ነው የምፈልግ፣ የትም አልፈልግም። እሺ፣ ኢትዮጵያ ስትመለስ ቢሳካልኝ ይህንን አደርጋለሁ ወይም እሰራለሁ የምትይው ነገር ምንድን ነው? ያው ኢትዮጵያ ስመለስ ይህን አደርጋለሁ ብዬ የማስበው እግዚአብሔር አምላክ ፈቃዱ ሆኖ ወደ ጤና ሰጥቶኝ ብሰራ እንደዚህ መንገድ ላይ ያሉት የሚራቡት ባለብስ ባጠጣ እንደዛ ባደርግ ደስ ይለኛል ማለት ነው። በቃ ብዙ ነገር አለ። የተቸገሩ የገጠር ቤተክርስቲያኖችም አሉ። በነዛ በራሴ ራሱ ሰርቼ ያንን ነገር ባደርግ የተቸገሩትን ባግዝ ብዬ እንትን ይለኛል። ምክንያቱም መስጠት በጣም ትልቅ ነገር ነው። በጣም ነው ደስ የሚል መስጠት በጣም ደስ ይላል እና እንደዛ ባደርግ ብዬ ምኞቴ ነው። ሌሎችም ቢኖሩም ይሄ አንድ ምኞቴ ነው። ሌላ አንድ ልጥቀስ እንዴ? ልጅ ብወልድ፣ ልጅ ወይኔ ትልቅ ፍላጎቴ ነው፣ ምኞቴ ነው። ሌላ የመጨረሻው ይመስለኛል። እስቲ ቆይ አያርገውና ባለቤትሽ ወይም ፍቅረኛሽ በድንገት አካለ ጎደሎ ቢሆን ምን ትወስኛለሽ? ምን ትወስኛለሽ? በመጀመሪያ ባለቤቴ ካልገባሁት ያ ባለቤቴ እኔ ነኝ። አንድ አካል አንድ አምሳል ነን እኔና እሱ ከተጋባን ማለት ነው። ምንድን አደርጋለሁ? ያው እንዲሻለው ሐኪም ቤት ነሽ፣ ጠበል ነሽ፣ በቃ መድኃኒት የሚገኝበት ነገር ሁሉ አደርጋለሁ፣ ወስደዋለሁ። ግን እንደዛም ሆኖ መዳን የማይችል ከሆነ በቃ እንደዛው ሆኖ መቀመጥ ነው። ገብቷችኋል? ከኔና እየዋጠ ከሆነ የሚቀመጥ ከኔና እየዋጠ አብሮ። ምክንያቱም ጣቴን አመመኝ ብዬ አልቆርጣትም፣ እዚሁ አስታምማታለሁ። ስለዚህ ባለቤቴንም እዚሁ እያስታመምኩኝ እንትና አንድ አካል ነና፣ አንድ ሲጋቡ አንድ አካል ነው ሲጀመር። እኔ ሙሉ አይደለውም ማለት እሱ ምናልባት አይበለውና እጁን ከሆነ የተቆረጠ እኔ ምናልባት አስተዋይ ላልሆን እችላለሁ። እሱ ግን በጣም አስተዋይ ከሆነ በማስተዋል እኔ ሲያግዝ፣ እኔ ደግሞ እጁ መስራት የማይችለውን ነገር እኔ እጅ ስላለ እጅ በእጅ እሰራለሁ። ስለዚህ አንድ ባል ወይም አንድ ሚስት ከአካሉ አንዷ የተቆረጠ ቢኖርም ውስጣችን ማስተዋላችን ብዙ ብዙ ነገራችን ጥሩ ሊሆን ይችላል። ያ ባለቤቴ ውስጡ በጣም አስተሳሰብ ብዙ ነገር ሲኖረው እኔ ደግሞ ላይኖረኝ ይችላል። ስለዚህ እኔ የጎደለኝን እሱ እየሞላው፣ እሱ የጎደለውን ደግሞ እኔ እየሞላው የምንኖር እንጂ እጁ ሲቆረጥ ወይም ደግሞ እግሩ ወይም አንድ አካል ሆነ ብዬ ልተው ምናምን አይታሰብም። እንደዛ ማድረግ የምታደርጉ ሰዎች ጥሩ አይደለም። ልክ እንደ ውበት ማለት ነው። አንዱ ሰው ቆንጆ ብሎ አግብቶ እኮ ኋላ ቆንጅናው ሲረግፍ የሚተው አሉ። No፣ አንዱ ሰው እስካለ ነገሩ ነው እንትን የሚባል። ፍቅር ትክክለኛ ፍቅር ከሆነ እንደዛ ነው። የሚታመም ማስታመን ነው። የማይድን እንደዛ ከሆነ ደግሞ በቃ እንዴት እንደዛው መኖር ነው አብሮ። ስቃይ ካለው አብረሽ እየተሰቃየሽ በቃ ያለውን ነገር ደስታውንም ሀዘኑንም ተጋርቶ ለመኖር ነው ማለት ነው። ይህንን ነው የማደርግ። እንዲሻለው የምችለውን አደርጋለሁ። የማይሻለው ከሆነ ደግሞ አብሬው እየታመምኩኝ አብሬ እኖራለሁ ማለት ነው። እየተስተማም ነው የሚባለው። ፍቅርን በደንብ ግለጭለት። ኦራ የመጨረሻ ጥያቄ ነው። ያ እንግዲህ በእንደዚህ በማውቀው ቤተሰብ እንዳስተዋወቀኝ እኔም እንዳለው በጣም መልካም ነህ፣ ለእኔ መካሪ ነህ። አብረን በቆየንባት በእንደዚህ በስልክም ቢሆን ባሳለፍነው ጊዜ መልካም ነህ፣ ለእኔ ጥሩ ሰው ነህ። እግዚአብሔር አምላክ እድሜና ጤናን ይስጥህ። እኔም ደግሞ ለአንተ መልካም እንደሆነ እግዚአብሔር ይርዳኝ ነው። በቃ አፈቅራለሁ፣ ኑርልኝ፣ ክፉ አይንካህ እላለሁ። የመጨረሻው ጥያቄ ነው። አለም ቲዩብ ጎጃሚዋ ይህን ጥያቄ አክብረሽ ስለጠየቅሽኝ በጣም ነው የማመሰግነው ውዴቴ፣ እግዚአብሔር አክብርልኝ። ጥያቄውን በደንብ እንደመለስኩ ተስፋ አደርጋለሁ። በጣም አመሰግናችኋለሁ። አለምዬን አበረታቱ፣ ሸረቱላት፣ ሁሉ ነገር አድርጉላት። ደግሞ ከስደት ሆነን እንማር። ስደት ሆነን ካልተማርን ሀገር ቤት ስንሄድ አንማርም እና ለሀገራችን መልካም ነገር እናድርግ፣ ጥሩ ነገር እናድርግ እላችኋለሁ። ጥሩ ነገር ባናደርግ እንኳን በየሚዲያው ክፉ ነገር አናደርግ።
ለሳውዲ አረቢያ እስር ቤት ላሉ ወገኖቻችን ደግሞ ከእግዚአብሔር በታች የሚመለከታችሁ አካል ድረሱላቸው፣ ድረስላቸው፣ ጠብቋቸው፣ እባካችሁ አውጧቸው ከዛ ማለት እላለሁ። እግዚአብሔር አምላክ ደግሞ ከማንም በላይ ነው፣ ሁሉ በእጁ ነው እና እግዚአብሔር አምላክ እንዲደርስላችሁ ከልቤ እመኛለሁ። ሁላችሁንም እግዚአብሔር ያክብርልኝ። በጣም ወዳችኋለሁ። ከኔ በላይ ደግሞ የአምላክ እናት ወላዲተ አምላክ እመብርሃን ትውደዳችሁ። ሰላሙን፣ ጤናውን፣ ፍቅሩን ያብዛላችሁ። አለምዬ በድጋሜ ጥያቄውን ለመመለስ ስለቆየው በጣም ይቅርታ አድርጊልኝ። በጣም ወዳችኋለሁ። ሰላሙን፣ ጤናውን፣ ፍቅሩን ያብዛላችሁ። ደህና ሁኑልኝ።